ሴት ልጅ ለማወቅ ወይም ማወቅ ከፈለግ በጣም ከጣፋጭ ህልም ውስጥ ተነስተህ ምግብ መመገቢያ ጠረጴዛ ላይ እንደመቀመጥ ነው። ጥሩ ባል አርገኝ፣ ጥሩ ፍቅረኛ አርገኝ፣ ወይም ጥሩ አፍቃሪ አርገኝ፣ ጥሩ አባት አርገኝ ነው የምለው እኔ። ጥሩ ሚስት ስጠኝ ምናምን ድሮ ነው የተውኩት። ምንም ሀሳብ ያልተበረዘ ያለበት 86 ሰው ቢከተልሽ 86ቱም ያንቺ ደጋፊ ነው። ማንም ፈልገው እሷን ፈልገው። Teenager ስትሆኝ ሁሌም ስሜት ይቀድማል። እቺ ነገር ትደፈናለች እና ስሜት ነው drive የሚያደርግሽ። በጣም ደስታ ናፋቂ፣ ደስታ ፈላጊ ነኝ። Because በሞትና በህይወት መካከል ጊዜ ተሰጥቶሻል። We never know መች እንደሚሆን። ከደረጀ ከፍቅር ይልቃል በኋላ ማደንቅ ሰው ነህ። Shock ነው የምታደርጊው። ቀን ስራ አሰርቶ የነበር father፣ አስቸገርኩ ትንሽ። ሲኦል ይሄ ነው ብትባይ ምን ችግር አለው ነው ያኔ። አሁን ግን ብስለቱ ሲመጣ ፍቅር ብቻዋን እንደማያኖርሽ ይገባሻል። ወጣትነት በጣም ከባድ ነው። ደስ የሚል power ያለው፣ energy ያለው፣ ግን ካልተቆጣጠርሽው ልክ እንደ spring አይነት ነገር ነው፣ ተጭነሽው እንደምትለቂ። ብዙ ጊዜ ብስለቶች ሲመጡ ስሜቶች ነው የሚደፈኑት።
ሰላም ጤና ይስጥልኝ፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በጋብቻ ዩቱብ ቻናላችን ተዘጋጅቶ ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰላም እንደምን አለክ?
ጤና ይስጥልኝ። እንዴት አለሽ?
እግዚአብሔር ይመስገን። አክብረህን እዚህ ድረስ ስለመጣክ በጣም አድርገን እናመሰግናለን።
በጣም አመሰግናለሁ አክብራችሁ ስለጠራችሁኝ።
እሺ፣ ለተመልካቾች ራስን ከማስተዋወቅ ፕሮግራማችንን እንጀምር።
እሺ፣ ሙሉ ስሜ ይድነቃቸው ቃሲም እባላለሁ። ያው ቲክቶክ ላይ እና ዩቲዩብ ላይ በይድነቅ ቃሲም፣ የይድነቅ መንገድ በሁለቱ እታወቃለሁ።
በጣም ቆንጆ። የት አካባቢ ተወለድክ? አስተዳደግክ ምን ይመስል ነበር?
እንግዲህ back ስናደርግ ትውልድ ቦታዬ ጫንጮ ይባላል። 40 ኪሎ ሜትር ከአዲስ አበባ አፍንጫዋ ስር በያት።
ቅርብ ናት።
ቅርብ ነች። እዛ አካባቢ ነው ትውልዴም እድገቴም። And then እንግዲህ እንደ ማንኛውም ሕፃን ልጅ ታድጊያለሽ። ግን አሁን አሁን ያጣሁበትን አስተዳደጌን ሳስበው ብዙ ነገሮች አሉት። ለምሳሌ ይሄ አሁን ያለንበት conflict ያን ያልነበረ በእኛ ዘመን ጎረቤቴ ማን ነው፣ ጓደኛዬ ማን ነው የምንልበት ጊዜ አልነበረም። So አሁን ላይ ነው ሳስበው በጣም ጥሩ ቦታ ያደግኩት እላለሁ። በነፃነት ነው ያደግኩት። ምናልባት ሚዲያ አግኝቼ ከራሴ ቲክቶክ እና ዩቲዩብ ውጭ ያላወራሁት ነገር አለ። በአባቴ ሙስሊም ነው ያደግኩት፣ ሙስሊም ቤት ነው። አያቴ ሙስሊም ነች። ብዙም ማቀው የሙስሊምን culture ነው፣ ግን የኦርቶዶክስ ወይም ክርስቲያን ነኝ። እንደዚህ እላለሁ ሁሌም ሳገኝ መድረክ፣ መጽሐፍ ቅዱሴ ላይ ቁርአን ሳይጫን ያደግኩት። ምክንያቱም dominate አድርገው እነሱን ያሳደጉኝ፣ ግን እንደዚህ አይነት domination አልነበረም። በነፃነት ነው ያደግኩት። So ከቤቴ እንደዛ ጀምሬ ብወጣልሽ አካባቢ መገመት አይከብድሽም። ስለዚህ ትንሿ ኢትዮጵያ በ real real የሆነች ቦታ ነው ያደግኩት። አስተዳደጌ እንደዛ ነው።
ትምህርት ላይ እንዴት ነበርክ? የት አካባቢ?
ትምህርት እዛው ነው። Elementary ም high school ም preparatory ም እዛው ጫንጮ። ጥሩ ነበርኩ። ብዙም ለክፉ አልሰጥም። ትንሽ አስቸጋሪ ልጅ፣ ጨዋታ ምወድ፣ ትምህርቱም ላይ ብዙ ማላስቸግር እንደዛ ነበርኩኝ። High school አካባቢ አለች fire age ዋ ስትመጣ አንዳንድ የፍቅር ግንኙነቶች ይጀመራል። Childhood ቢሆንም ትንሽ እሱ አስቸግሮኛል መሰለኝ። አንዱም ማስታውሰው ቀን ስራ አሰርቶ የነበር father፣ አስቸገርኩኝ ትንሽ። አንድ የምወዳት ልጅ ነበረች በሰዓቱ እና ትምህርት ላይ ጥሩ ነበርኩ። ትንሽ እየቀነስኩ መጣሁና ይሄ ልጅ እንዴት ነው ነገሩ? ቆይ እስኪ እርምጃ መወሰድ አለበት ተባለና ለመጀመሪያ ጊዜ ጓደኛው ጋር ላከኝ ማለት ነው። እና ሲሄድ በቃ ምንድን ነው አልገባኝም። የሲሚንቶ ፋብሪካ አለ እዛ፣ እሱን አጥር መስራት ምናምን። በዛ ትንሽ እድሜሽ አስቢ።
ስንተኛ ክፍል ነበርክ?
ከዘጠነኛ ክፍል፣ ከ9 ወደ 10 ክረምቷን ነው የምትሰሪው። ከሚከፈለኝና ይዤ የሚሄደው ነገር አይገናኝም። ያው እንክብካቤው እንዳለ ነው። መማር ያለብኝን ግን ማስተማር ነበረበትና ያቺ ቅጣት ጥሩ ነች መሰለኝ፣ መለስ አድርጋኛለች።
አትረሳትም ማለት በጣም ደስ ይላል።
እንዴ አይረሳም።
በልጅነት ምን መሆን ትፈልግ ነበር? አሁን ካለህበት የስራ ዘርፍ ጋር ይገናኛል?
አይገናኝም። Chemist ነበረ መሆን ፈልገው። እኔ ያደግኩበት ቦታ ላይ በትምህርትና ወላጅ አልባ የሆኑ ሰዎች የሚደግፍ CCFC የሚባል ድርጅት አለ፣ የካናዳ ድርጅት። So ትምህርት ላይ ጥሩ ነኝ እንደነገርኩሽ፣ support ያደርጉን ነበር። ዩኒፎርም፣ ደብተር፣ እንደዚህ አይነት ነገሮች፣ ጫማ ምናምን ይሰጡን ነበር። እዛ ውስጥ ኳስ እጫወት ነበር እኔ። ስለዚህ ሁሌም እዛ እንጽፋለን። ምንድን ነው መሆን ፈልጉት፣ ምንድን ነው መሆን ፈልጉት እና chemist ነበር መሆን ፈልገው። የሚረዳኝ ስፖንሰር የነበረው chemist ነው ከካናዳ። ስለዚህ እሱም ማግኘት እሱም መሆን የኔ ህልሞች ነበሩ። የሆንኩት መሐንዲስ ነው፣ water engineer። ጉዳዩ ቅድም እንደነገርኩሽ የተነካካቸው የፍቅር ታሪክ አለ። So I'm gonna be that፣ ያንን መሆን ነበረብኝ። ኢንጂነር ሆኜ መገኘት ነበረብኝ።
ለፍቅር sacrifice ም በለው ምንም በለው ግን ያው ህልሜ ተቀይሮ በሰዓቱ ከነበሩ best ከሚባሉ ዩኒቨርሲቲዎች መምረጥ ነበረብኝ። Which is ከከፈልሽ አይቀር መስዋዕትነት ጥግ ድረስ አቅሜን ማሳየት ነበረብኝ። በእልህ የተገባ ጉዳይ ነው። So አርባ ምንጭ መረጥኩ። ከባድ የሚባለው water engineering ነበርና እሱን join አድርጌ ጨርሼ ልክ አምስተኛ ዓመት ላይ ደወልኩኝ ማለት ነው።
ለልጅቷ?
አሁን ሆኛለሁ። ግዴታ አንቺን ለማግኘት እንደዚህ መሆን አይጠበቅብኝም። Anyhow ቃሌን ፈጽሜያለሁ። ከዛ በኋላ አንድ 4 ዓመት አብረን ነበር። ሌላ ታሪክ ነው። እንደዛ ነው ግን።
በጣም ቆንጆ። እሺ፣ በጣም ደስ ይላል። አሁን ግን በምን የስራ ዘርፍ ላይ ትገኛለህ የምትሰራበት?
አሁን የግል ድርጅት ውስጥ consultancy ቢሮ አለ። እዛ እሰራለሁ በግል። Part time ደግሞ እንደነገርኩሽ ቲክቶክ ላይ እና ዩቲዩብ ላይ አሪፍ ተቀባይነት አለው። የራሴን motto ይዤ መጥቻለሁ። I think ብዙ ሰዎችንም influence ያደረገ motto ነው እና ከሁሉም ጋር እንግዲህ ይህ የሚኖር ህይወት ነው እያለን እንቀጥላለን።
በጣም ቆንጆ። ቲክቶክ መቼ ነው የጀመርከው?
ቲክቶክ አመት ከ7 8 ወር ሆነኝ አሁን ከጀመርኩ። ረጅም ጊዜ ነው ለእኔ።
ምን አነሳሳ ግን?
ምክንያቱም እንዴት መሰለሽ፣ ያኔ ከበረሃ እንደመጣን በእኛ ሰዓት በረሃ ነው ስራችን። ያው field ስለሆነ መስኖ ፕሮጀክት እያሳደድሽ ነው የምትሰሪው እና ብዙ ጊዜ አስባለሁ፣ ጓደኞቼ ያገባሉ፣ ጓደኞቼ ይማራሉ። ከዛ ወደዚህ ስመጣ ሌላ ዓለም ነው፣ ሌላ ህይወት ነው። አልግባባም በጊዜ፣ ምክንያቱም ይሄ dominance አለ፣ ከተማ ላይ ያለው information flow እዛ የለም፣ አታገኙም። ስለዚህ ለምን እል ነበር ሁሌም። So መወሰን ነበረብኝ። አቆምኩና ማስተርስ መማር እንዳለብኝ አሰብኩ። በዛ ሰዓት ስትማሪ ሌላ መዝናኛ የለሽም፣ ጓደኞች የሉም፣ ምን የሉም፣ ብቻሽን ነው የምትሆኚው። ቲክቶክ ያኔ የመጣ ሰሞን ከኮሮና አካባቢ እንደዛና ረጅም ዓመት login ሳላደርግ ወይም sign up ሳላደርግ ዝም ብዬ እጠቀም ነበር።
ዝም ብለህ የምታይ ሰው ነበር?
Roughly። ከዛ ግን በጣም ማሰብ ስትጀምሪ ማስተርስ ትምህርት ትልቁ ነገሩም በጣም ማሰብ እንድትችይ ነው የሚያደርገው። So አንዳንድ issue ዎች ይነሳሉ live ላይ፣ ገብተሽ ለምን issue አልሰጥም ትያለሽ። እና ያኔ ነው sign up መደረግ እንዳለበት ያወቅኩት እንጂ አላቅም ነበር። So እነዛን ሀሳቦች ሰጥ ነበር ገብቼ የራሴ ምልከታዎች ምናምን በረሃ ያሸው ህይወት ያሸው ሀሳቦችን ሁላ ሰጥ ነበር። ያኔ ሰው ሁሉ ይፈልገኝ ጀመር። ለምን ገብተህ ሀሳብ አትሰጥም? እየተደወለልሽ ጓደኛ ትሆኛለሽ። ሰው ለምን አትጀምርም ቲክቶክ የሚሉ ሰዎች በዙ። በአንጻሩ ደግሞ ሴቶቹ አካባቢ ኧረ የድምፅ እንዴት ነው የሚል ነገር መጣና okay attract ከሆኑበት እኔ ጋር ጥሩ አመለካከት ካለ ለምን አላቀርብም የሚል ነገር ሀሳቢ ላይ መጣ። ግን ምን እንደማቀርብ አላውቅም። ወደ ኋላ ተመለሰሽ ብታይ ያኔ የነበረው የቲክቶክ አቀራረብ ለምሳሌ duet ማድረግ፣ reaction video መስራት፣ ወንድ ሴት፣ ሴት ወንድ እየተባለ ወይም ይሄ lip sync መስራት ሞክሬያቸዋለሁ። ሳስበው በእድሜ ልክ አይደለም። ያው እንደምታይኝ ወጣት ብሆንም ትንሽ
ቅድም እድሜዋን አስልተናል።
ትንሽ ሄድ ብሏል። በእርግጥ ቲክቶክ ከጀመሩት አንጻር የኛ ስብዕና የማይፈቅድም ነበር። ያደግኩበት እንደነገርኩሽ በነፃነት ቢሆንም ግን dormant ሆነን ዝም ብለን ይኖር ነው። ስናድግ እንደዛ ስለነበረ የሚያይን ሰው ይኖር ይሆን፣ ምን ይለናል የሚለው ነገር ይመጣልና እስቲ ቆይ የራሴን ቅርጽ እስክይዝ ድረስ እንደዚሁ live ውይይት ብቻ ልግባ አልኩኝ። በዛ የተጀመረ ነው። Finally ግን አንድ ሰው ምናልባት viral የወጣ ቪዲዮ አለው። Chip እዚህ ጋር የተቀበረበት አየለ ይባላል ይመስለኛል። ደሜ በሚሊዮን የሚሸጠው መጽሐፌን አላሳተሙብኝም፣ I mean አማዞን ላይ እንድሸጥ ታገድኩኝ ምናምን የሚል ሰው ነበር እና የምሩ ነው የሰውዬ፣ እስቲ check አደረኩኝ። አማዞን ላይ መጽሐፉ አለ፣ ግን null ነው፣ ባዶ ነው ውስጥ ያለው ነገር፣ መግዛታችን የሚላቸው ነገሮች ትንሽ truthful ነበረውና አቀረብኩኝ ማለት ነው። ይሄ ሰውዬ እንዴት ነው ግን፣ simple ነው አሁን እንደማወራሽ፣ ይሄ ሰውዬ እንዴት ነው እንደዚህ እያለ ነው፣ እስቲ ምንችሉ ከሆነ ሚዲያዎች ላይ እናቅርብና ድምፅ መሆን ከቻለው የሚል ነገር አወራሁኝ። ወደ 70,000 ታየ። 300 ምናምን comment ኦች አሉት። በአብዛኛው ድምፅ ድምፅ ድምፅ። አሁን እኔ አይገባኝም ድምፅ ብትይኝ እና በብዛት እንደዛ ነው። Okay ይሄ ነገር serious መሆን አለበት። And then ክቡር ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ ያኔ እንግሊዝ በሄዱበት ጊዜ ባስ ውስጥ አልሄድም አሉ ምናምን የሚል ነበረ። እነሱ ማውጣት ጀመርኩኝ። Still ድምፅ ነው። Okay ይሄ ነገር ለምን በ serious አላየውም?
አግኝቼዋለሁ።
አግኝቼዋለሁ። በቃ እዚህ ጋር ልሞክር። ከዛን በቃ መስራት አለብኝ ብዬ የፍቅር ታሪኮች ያኔ አስታውሳለሁ። ህጻናቶች ነበሩ በያገኙበት የሚንበረከኩ ትምህርት ቤት ውስጥ ምናምን። ከዛ በየስቱዲዮ ፎቶ እየተነሳ በጣም amazing ነበርና teenager ኦች even እኛ graduate አድርገን ወጥተን እንኳን ያላረግናቸው ነበሩና እስቲ how to propose ማድረግ የሚለውን ምናምን መስራት ጀመርኩ። ማራኪ የፍቅር ታሪኮች 200 300 ሺህ view ምናምን በቀላሉ ይገኛል። ድምፅ አቀራረብህ የሚሉ አስተያየቶች እንደተለመዱ ናቸው። And then በ15 ቀን እንደዛ ብዙ follower ኦች መጡ፣ ወደ 30 ሺህ ምናምን። I got my point፣ አሁን እዚህ ጋር ተገኝቻለሁ፣ አሪፍ ነው ማለት ነው። So በዛ የተጀመረ ነው ቲክቶክ።
በጣም ቆንጆ ታሪኮችን ሳያቸው በጣም ለየት ለየት ያሉ ታሪኮችን ከየት እንደምታገኛቸው ራሱ ይከብዳሉ እና ለማመን ይከብዳሉ። የምታሳያቸው ነገሮች አንዳንዴ እውነት ነው አይደለም ብለህ ራስህን እስክትጠራጠር ያደርጋል እና ሀሳቦቹን ከየት ታገኛቸዋለህ? ከባድስ አይሆንም እነሱን መፈለግ?
በብዛት አይሆንም። ለምሳሌ አንድ ትልቅ በጣም የሚገርመኝ አስተያየት ልንገርሽ። ውጭ ሀገር የምትኖር ነው ይመስለን፣ እዚህ ሀገር ብትኖር ይገድሉሃል ወይ የሆነ ነገር ትሆናለህ። ትልቅ ጥያቄ ሁሌም። እኔ እንግዲህ ሳድግ በነፃነት እንደነገርኩሽ ለእውነት የኖረ አባት ነው ያሳደገኝና ብዙም አልፈራቸውም ሀሳቦችን። ርዕስ ደፍራለሁ፣ መርጣለሁ። Because ሁላችንም አንዴ ነው የምንኖረው። አንዴ ኖረሽ የምታስቀምጪው ነገር ከሌለ መና ነው የሚሆነው። በትንሹ ደስታን ትፈልጊያለሽ። በትንሹ አይምሮሽ የሚረካበትን ስራ ትፈልጊያለሽ። So እነዛን ስራዎች የምፈልጋቸው እኔ ባሳለፍኩት ህይወት ውስጥ ነው። ለምሳሌ የሆነ ሰውዬ እኮ በፍቅር ተጎዳ ስትይ ምናልባት የራሱ ምልከታ የራሱ ሁኔታዎች ሊኖሩ ይችላሉ። መጎዳቱ ግን እኔ ጋር አለ። ገብቶሻል? የሆነ ሰው ደስተኛ ሆነ ስትይ የደስታው ልክ ርዝመቱ ምኑ ሊኖር ይችላል። Intensity ው ከፍ ዝቅ ሊል ይችላል፣ ግን እኔ ጋም አለ። ስለዚህ እኔ ማላውቀውን ያልኖርኩበትን አላውረውም። በትንሹም ቢሆን ታገኘዋለሽ። So ምናልባት ድሮ ላይ ማውቃቸው ታሪኮች ይሆናሉ በብዛት። ያው ሚዲያው ባይኖርሽም አጋጣሚው እንደዚህ ይወጣለሁ ባትይም ግን የምትይዣቸው impressive ታሪክ ነው፣ ያስተምረኛል፣ ይጠቅመኛል የምትያቸው በብዛት። እንደውም አንድ ቪዲዮ ሰርቻለሁ፣ TEDx ይባላል። ድምፁ በጣም ያምራል እና ስራ ፈልጉልኝ I have golden voice ብሎ የወጣ ሰው ነው እና እሱን ሰርቼ አንተ ራሱ ያው ነህ ተብያለሁ። እና እንደዚያ አሁን ድሮ የሰማሁት ነው እሱ ታሪክ በጣም ድሮ እና እንደዚያ ነገሮች ነበሩ ውስጥ የማስቀምጣቸው የምጽፋቸው ከ father የወረስኳቸው በብዛት እነሱ እነሱ ነበሩ። ከዛ ግን ሰው ስታይ የሚያደርገውን ብቻ አይደለም ማየት ያለብሽ፣ ከጀርባ ያሉትን ነገሮች። ሰው ሲያወራሽ የሚያወራሽን ብቻ አይደለም፣ what the reason፣ ምን ሊል ይፈልጓል። እንደዚህ አይነት አንዳንዴ ተሰጥኦ ሲኖርሽ ደግሞ ብዙም አይገርም። አንቺ ለገረመሽ አሁን አይገርመኝም።
ስለዚህ የማንበብ ልምድ አለህ ብዙ?
አዎ፣ ብዙ ሳይሆን ድሮ ልጅ እያለሁ እንዴት መሰለሽ፣ father አንባቢ ነው በጣም እና አያስተኛኝም። እያንዳንዷን ያነበባትን ነገር ይደግምልኛል። ይድከመኝ አይድከመኝ doesn't matter ለሱ። አሁን ቃላቶቹ ምናምን ሳስባቸው እሱ የሚጠቀማቸው ቃላቶች ናቸው። እኔ ባነበብኳቸው ያገኘኋቸው ቃላቶች አይደሉም። የእሱ እልፍ ናቸው። በቃ የሚነግረኝ ነገር ብዙ ነበረ። I think ሳልጠቀምበት ነው ያመለጠኝ። እሱም ግን nowadays ግን አሉ፣ still ፍሬዎቹ አሉ። አንኳር አንኳር ሀሳቦች ቃላቶቹ አሉ። እኔ በስሱ ትንሽ አንባቢም ባልባል እንዳይደርቅ ትንሽ አነባለሁ።
በጣም ደስ ይላል። እስኪ ከሰዎች ከተቀበልካቸው አስተያየቶች ውስጥ በጣም አስገረመኝ የምትለው?
እንደነገርኩሽ የ TEDx እሱ አንዱ ነው። ሌላኛው ብዙ ጊዜ ሊያደንቁሽ ሲፈልጉ ኢትዮጵያ ውስጥ የተለመደው ሌላውን ሰው related በማድረግ ነው። አንተ ከሌ ከሌ ከዛ በኋላ ከሌን ብለው ነው። ለምሳሌ ደረጀ፣ በነገራችን ላይ አንተ ከደረጀ ከፍቅር ይልቃል በኋላ ማደንቅ ሰው ነህ። Shock ነው የምታደርጊው። Because journalism አይደለም የተማርኩት፣ በዛ እውቀት የለኝም። በሰጧቸው ልክ recognition ሊሰጡኝ ሲፈልጉ የሚያስቀምጧቸው ሰዎች icon ናቸው፣ ማትነኪያቸው፣ ማይደረስባቸው ናቸው እና በዛ ልክ ሲመጡ ይከብዳል። ከዛ ውጭ እንደውም በቲክቶክ ዓለም በጣም ስድብ የሌለበት comment የምታገኘው እኔ ጋር ነው። ብዙዎቹ እንደምደፍራቸው ርዕሶች፣ እንደማነሳቸው ሀሳቦች ሰው ይሄ ልጅ በህይወት አይኖርም እንደሚለኝ አይደለም። እና እንደዚህ አይነት ሀሳቦች አሉ የሚሰጡሽ። ከዛ ውጭ በጣም heart touching የምላቸው ሀሳቦች ስለ mother የሚሰጡ አሉ። በቃ አንተን የወለደሽ ማህፀን ምናምን ይሉሻል እና ብትኖር እላለሁ። አንዳንዴ ታያለሽ የራስሽ best የምታያቸው ሰዎች ይህም ቢያዩልሽ 'cause እኔ መስዋዕትነት የከፈልኩት የተነገረኝ የኖርኩበት ዓለም ሌላ፣ አሁን እንደምትደነቂበት even ሰው ሲያደንቅሽ እስከ ቤተሰብ ነው፣ ሲጠላሽም እስከ ቤተሰብ ነው። እና እነዛ ባዩ ምላቸው ሰዎች ነበሩ። እነዛ ሲጠቀሱ ትንሽ ረበሽ ያደርጋል፣ ግን still worth ያደርጋሉ። አሪፍ ሀሳቦች፣ አሪፍ አስተያየቶች ናቸው።
በጣም ቆንጆ። የህይወት ፍልስፍና ወይም ደግሞ መርህ የምትለውስ ምንድን ነው? ሁሉም ሰው የየራሱ
ምን አለ መሰለሽ፣ እዚህ ጋር ትንሽ controversial ወደ ፍልስፍናው ልንገባ ነው። ልጅ እያለ ምን መሆን ትፈልጋለህ? At that time ፍልስፍናዬ ነው የሆነ ነገር ብል ሁሌም አለው። Maturity ሽ ከፍ ባለ ቁጥር ስሜትሽ እየቀነሰ እድሜሽ በጨመረ ቁጥር ማሰብ ክህሎትሽ ከፍ ሲል ሁሌ የሚነሳና የፍልስፍናም ነው የምር title ኡ መሆን ነበረበት እንላለን። ዞሮ ዞሮ እንደ ፍልስፍና ካልሽኝ ሁሌም ደስታዬን ነው የምፈልገው። በጣም ደስታ ናፋቂ፣ ደስታ ፈላጊ ነኝ። Because በሞትና በህይወት መካከል ጊዜ ተሰጥቶሻል። We never know መች እንደሚሆን። እዛ ውስጥ ምንም ልታደርጊ ብቻ ምንድን ነው ደስታን ፍለጋ ነው። ሁሌም happy መሆን ነው። እሱን ለማግኘት ምናልባት I have to be honest, the rest ለፈጣሪ መተው። እንደ ፍልስፍና ካልሽው ደስታን ፍለጋ ውስጥ ቅን መሆን፣ ቀሪውን ለአምላክ መተው።
በጣም ቆንጆ፣ በጣም ደስ ይላል። እንግዲህ ሁላችንም የየራሳችን የህይወት ፍልስፍና አለን። ወደ ፍቅር ዓለም እንሂድና ያው የምታውቀው እኛም ድርጅታችን በዛ ላይ ነው የሚሰራው እና አንተ በልጅነት ነው ፍቅር ያዘኝ ያልከው 9ኛ ክፍል ላይ ነው እና የዛን ሰዓት ፍቅር እንዴት ተረዳው?
በጣም።
አሁንስ ያለህ አመለካከት እንዴት ነበር? ያን ጊዜያቶችስ ፍቅር የያዘክን ጊዜ እንዴት አሳለፍከው?
ከባዱ part እሱ ነው። እንዴት መሰለሽ፣ teenager ስትሆኝ ሁሌም ስሜት ይቀድማል። እቺ ነገር ትደፈናለች እና ስሜት ነው drive የሚያደርግሽ። ለምሳሌ እኔ ማፈቅራት የነበረችው ልጅ አረ ነው ይድረሳቸው አይድረሳቸው አላውቅም፣ ግን ልነካት እፈራ ነበር። እንዲህ ልነካት፣ እሷ ደግሞ እኔን ካላቀፈች አይሆንላት። ሽድድን ነው አታውቅም። እኔ ብቻ እንደምወዳት የምታውቀው ግን እኔን ካልያዘች ካላቀፈች አይሆንላትም። ሰኞ class ካልተገናኘው በደንብ ሰላም ካላልኳት አኮርፋለሁ። ዝም ብሎ አኮርፋለሁ እስከ አርብ ድረስ ማለት ነው። And then ቅዳሜና እሑድ ደግሞ እሷ ትደውላለች ማለት ነው፣ ምን ተፈጠረ የሚል። ዞሮ ዞሮ ያኛው fresh ነው። ምንም ሀሳብ ያልተበረዘ ያለበት፣ 86 ሰው ቢከተልሽ 86ቱም የአንቺ ደጋፊ ነው። ማንም ፈልጎ እሷን ፈልጎ እና አንቺን እንድትጎጂ ስለማይፈልግ ጸረ ነው፣ ለእሷ ጸረ ነው። Because ሳታውቂው የአንቺ supporter ይሆናል። የ teenager አይነት life ነው። ያኔ ትንሽ ይከብዳል፣ ግን ንጹህ ነበር። ሁሉ ነገሩ pure ነበር በጣም። አሁን እንደምታየው አይደለም። አሁን ላይ everything ፍጥን ያለ ነው። Almost እኔ 13 ዓመት በፍቅር፣ 4 ዓመት አብረን ኖረናል። The rest 9 ምናምን ግን sacrifice የተከፈለበት ጊዜ ነው። እሷ ያወቀችው 12ኛ ክፍል እያለን ነው። So ነገርኳት። በሰዓቱ ጓደኛ ያዘች፣ የኛ መምህር የነበረ ሰው ነው። And then ጓደኞቼ ተናደዱ ማለት ነው። So በአጋጣሚ ሰውየው ኢንጂነር መሐንዲስ ተመርቆ መጥቶ እኛን ሊያስተምር የመጣ ሰው ነው። So ከእሱ ጋር ስትታይ ጓደኞቼ የተናገሯት ማለት ነው። እና ኢንጂነር ሆኖ ይምጣ አይነት ነገር አለች። ያው ንዴት አይደል fight ነው የምታደርጊ። So okay እንደዛ ከሆነ I can be ቀላል ነገር ነው። That's why የነገርኩሽ ከ5 ዓመት በኋላ
የደወልክበት ምክንያት።
አዎ። And then ያኔ ግን ሳገኛት ሌላ ሰው ነኝ። እንደ ድሮ መናገር ማልችል፣ መንካት ማልችል ምናምን ሰው አይደለም። በደንብ የተቆነጠጠ ህይወት የነበረኝ in a sense ችግሮች ይቆነጥጡሻል፣ ይኮረኩሩሻል። አንቺ የምትቀይበበት መንገድ ነው። ለምሳሌ ፍቅረኛ ማፈቅራት ልጅ እምቢ አለችኝ፣ ራሱ ሊያጠፋ ይችላል። የሆነ ሰው addiction ውስጥ ሊገባ ይችላል። It's up to you። የቆነጠጠሽን ነገር react የምታደርጊበት ነገር ነው የሚወስነው። እኔ react ያደረኩበት ነገር ጥሩ ነበር። ብዙ ሴቶች አሉ ዩኒቨርሲቲ ውስጥ፣ እነሱም ከእሷ በታች ናቸው ለእኔ። እሷ queen ነበረች እና every one of them የምገናኘው በቀላል simple ነው። ምክንያቱም የምታፈቅሪው የምታከብሪው ነው ወደ መፍራት የምትወስጂው። ልክ ክብርሽ ከፍ ሲል ፍራቻውን የለም ለእኔ ቀላል ነበር እሱ። ስለዚህ በጣም train አደረኩበት፣ በጣም ብዙ ልምድ አገኘሁበት። የዛን ቀን ስደውል አዳር ሙሉ ነው ያወራ ነው። ሌላ ሰው ነው የምታውቀው፣ የምታውቀኝ ይድነቅ አይደለሁም። ስለዚህ የዛን ቀን እድል መሰጠት ነበረበት ለእኔ። በዛ ቀን ማታ ጓደኛ የሆነች ማለት ነው። ያ ነው።
በጣም ይገርማል። በጣም ደስ ይላል። እሺ አሁንም ድረስ ጓደኛሞች ናችሁ?
No, even break ካደረግን አሁን 5 ዓመት ምናምን ሆኖናል። አንዳንዴ አለ አይደል ብስለት እኔ ጋር አልነበረም። In a sense ለፍቅር መስዋዕትነት መክፈሉ ነው ብስለቴ እንጂ how to handle ብስለቴ አልነበረም። ስለዚህ ያ ነገርም ሌላ ትምህርት ቤት የከፈተልኝ፣ ይሄ ትምህርት ቤት ፍቅረኛ እንዴት እንደምትይዢ፣ እንዴት ማፍቀር እንዳለብኝ፣ ጊዜ እንዴት መስጠት፣ everything እያንዳንዷን touch ኦች አሁን ድገማት ብትይኝ እንደ script ደግምልሻለሁ። ያን ያልነበረም ወዳት ግን ይሄ እንደነገርኩሽ አፍላነቱ አለች አይደል ማትበስያት ነገር፣ ስሜት የሚያግድሽ ነገር፣ በስሜት መመራት የምትችይው ነገር እውቀትሽን ይደፍነዋል። ስለዚህ ስሜቶች ብዙ ነገሮችን አበላሹ። Finally ልንለያይ የነበረ ሰሞን ሽማግሌ ልክ ምናምን prepare ሆነን ነበር። ያው ብዙ ጊዜ አፍቃሪ ስትሆኚ ምንም ይከሰት ኃላፊነት የምትወስጂው አንቺ ነሽ። Because አፍቃሪ ነሽ፣ አሳልፈሽ የምትሰጪው ህይወት ነው ያለው።
Blame አታደርጊያቸው ሺህ ጊዜ ጥፋታቸው ቢሆን። የተረዳሁት ያንን ነው። እና አሁን ማንንም ለመውቀስ ሳይሆን የእኔ ችግሮች ይበዙ ነበር። አሁን ላይ እግዚአብሔር ይመስገን በጣም እልፍ እጥፍ ያተረፍኩበት ህይወትን ያሳለፍኩት። ብዙ አመቱን ከተለያየን እሷም የራሷ ህይወት አላት፣ ልጆች ወልዳለች። ትሰሚያለሽ። እኔ ወደዛ ቦታ ላይ አልሄድም። ልክ እንደ ታምራት ዘፈን ወደዛ ቦታ መሄድ አልፈልግም። Because ያ ቦታ የኔ አልነበረም። ብዙ drag ያደረገኝ ወደኋላ የያዙኝ ነገሮች ነበሩ። ስለዚህ ስትለወጪ ከነ አካባቢሽ መለወጥ አለብሽ። አሁን ላይ እኔም ብቻዬን የራሴ ህይወት፣ እሷም የራሷ ህይወት።
በጣም ቆንጆ። አሁን ላይ ግን ፍቅርን የምትረዳበት መንገድ እንዴት ነው? በፊት በስሜት ነው ብለኸኝ ነበር ሀሳባችን። አሁን ላይ ግን ፍቅር እንዴት ትረዳዋለህ?
ያ ትንሽ ወደኋላ ሳብል አድርገውና በስሜት ነው ስልሽ in a sense በቃ ድፍን ያለ ስሜት ሳይሆን ማሰቡ አለ፣ everything እኮ አለ። ግን የምትወጂውን ሰው እስከ መፍራት ትደርሻለሽ። ያኔ ልጅነቱ ያጠቃሻል። ስሜትሽን አውጥተሽ መናገር አትችይም። እነዛ እነዛ ነገሮች አሉ። አሁን ላይ ግን አንድ ነገር ታስቢያለሽ፣ life is too short። ያኔ ዓለምሽ እሷ ነች። ከእሷ ውጭ ዓለም የለም፣ ማንም አያኖርሽ። ሲኦል ይሄ ነው ብትባይ ምን ችግር አለው ነው ያኔ። አሁን ግን ብስለቱ ሲመጣ ፍቅር ብቻዋን እንደማያኖርሽ ይገባሻል። ህይወትን ለማስቀጠል ልክ 18 ዓመት መታወቂያ እንደተመታልሽ የተወሰነ ዓመት ቤተሰብ ጋር ትሆኛለሽ። ወጥተሽ ሰርተሽ ስትመጪ ነው life የሚገባሽ። ስለዚህ ፍቅርን ለማኖር ወይም የምታፈቅሪውን ሰው ለማኖር ማብላት፣ ማጠጣት፣ ማኖር መቻል አለብሽ። መጀመሪያ ራስሽ ኖረሽ። ስለዚህ አሁን ያለው የምንረዳበት መንገድ ትንሽ ረቀቅ ያለ ነው። አንድ አባባል አለ፣ የኔም ባይሆንም እንጠቀመው አሪፍ አባባል ስለሆነ፣ ፍቅር የምንረዳበት መንገድ ልክ ስፖንጅ የሆነ ነገር ውስጥ ውሃ ላይ እንደማስቀመጥ ነው። ጊዜ ይፈልጋል አይደል? ውሃው እስኪመጠን ድረስ ያንን process አድርጎ ነው። የሰው ልጅ brain ማለት እንደዛ ነው። ለምሳሌ አንቺን በፍቅር ማጥመድ ነው የምፈልገው፣ መጀመሪያ ፍቅር መስጠት ሳይሆን አንቺን ነው ማጠምድሽ፣ ሀሳብሽን everything ጊዜ ቢወስድብኝም አንቺን አጠምድሽና እስር ቤት ነው የምሰራብሽ፣ የትም እንዳትሄጂ። ሲሆን ሲሆን ፍቅር ግን ሲሆን ልክ እንደ ወንዝ አይነት ነበር መሆን የነበረበት። መፍሰስ ቀላል ነው አይደል? ከላይ ወደ ታች መፍሰስ፣ every time መፍሰስ መስጠትን ይጠይቃል። Every time ለሌላው መኖርን ይጠይቃል። በዛ መንገድ ቀላልም ነው የሚሆነው። የምታፈቅሪውን ትክክለኛውን ሰው ስፖንጅ ሆኖ የሚጠብቅሽን ታገኘዋለሽ። መገናኘት የሚባለው እንደዛ ነው።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። ራስን መውደድ፣ ራስን ማክበር፣ ራስን መስራት ለፍቅር ምን ያክል ያስፈልጋል ትላለህ?
እንግዲህ reference የምትነሽበት ይወስነዋል። አሁን እንደ ፍቅርን ሳስብ አሁን ላይ Bible ኦችን በጣም አስባለሁ። ለምሳሌ አንደኛው ትእዛዝ ባልንጀራህን ይላል አይደል? ወንድም ይሁን ሴት ባልንጀራህን እንደ ራስህ አድርገህ ውደድ። የትኛውን የሚቀድመው ባልንጀራ? ሌላ ሰው ይቀድማል። ሌላ ሰው በመቅደም ውስጥ ግን አንቺ ራስሽን መውደድሽን ያስረዳል። ለምሳሌ የገጣሚያን መብት የሚባል አለ። Vice versa ሊሆንና ለምሳሌ ባልንጀራዬ ቢቀድም ዋናው ሀሳቡ ግን ስለ እኔ ራሴ መውደድ ነው። እኔ ራሴን እስካልወደድኩ ድረስ፣ ለራሴ ያለኝ ግምት የተሳሳተ እስከሆነ ድረስ reflect ማድረገው ባልንጀራዬ ላይ ነው። ስለዚህ ለራስሽ ጥሩ ቦታ ማሰብ፣ ራስን መውደድ፣ ራስን መንከባከብ፣ ለራስ ጥሩ ነገር ማምጣት ወይም self esteem የምንለው ጥሩ ነገር ማሰብ ባልንጀራሽ ወይም ፍቅር አጋርሽን በዛው ልክ ነው ልትሰጪ የምትችይው። ያለበለዛ ግን መስታወት በይው፣ መስታወት ጋር ቆመሽ ልታይ የምትችይው ምንድን ነው? ስትኮሳተር ይኮሳተራል፣ ስትስቂ ይስቃል። ከዛ ውጭ ምንም የለውም። ብዙ ጊዜ ከሰው ስለምንጠብቅ ነው። ለምሳሌ አፍቅሬ ሄጄ ፈልጊያት ሄጄ ከእሷ እንዴት ፍቅር እንጠብቃለሁ? መጀመሪያ እኔ መስጠት አለብኝ። ያን ለመስጠት ግን መጀመሪያ እኔ ማፍቀር ምን እንደሆነ ከራሴ መገንዘብና ራሴን ተረድቼ ራሴን ወድጄ ነው ልሄድላት የሚገባው። ከዛ ራስሽን ከወደድሽ በኋላ ሌላውን መውደድም ሌላውን ፍቅር መስጠትም so simple ቀላል ይሆናል።
ከራስ ነው የሚጀምረው ማለት ነው።
ከራስ of course።
በጣም ቆንጆ። አንድ ወንድ እስከ ፍቅረኛው ምን ይፈልጋል? ብዙ ጊዜ ሴቶች የሆነ ነገር ይፈልጋሉ። የሴቶች በጣም ለመተው ቀላል ይመስለኛል እና ብዙ ጊዜ ወንዶች አይናገሩትም ወይ አያሳዩትም መሰለኝ እና አንድ ወንድስ ከፍቅረኛው ምን ይፈልጋል?
አንድ አባባል ትዝ አለኝ። የካሊል ጅብራን አባባል ነው። ሴት ልጅ ለማወቅ ወይም ማወቅ ከፈለግ በጣም ከጣፋጭ ህልም ውስጥ ተነስተህ ምግብ መመገቢያ ጠረጴዛ ላይ እንደመቀመጥ ነው። Time ኡን አስቢው፣ የ space ኦቹ ልዩነት አስቢው። እንደዛ ነው። ሴት ልጅ አውቂያት ወይም ማፈቅራት ልጅ አውቂያት እንደዛ ብለሽ አስቀምጠሽ ገብቶሻል። ምን ትፈልጋለች የምትይ ከሆነች ችግር መጀመሪያ እኔ ምን እፈልጋለሁ? ሁሉ ነገር ከራስ ነው የሚቀድመው። አይ ከእኔ ምን ይቀድማል? እኔ ምን እፈልጋለሁ? ልሰጣት በምችለው ልክ ነው ከእሷ የምቀበለው። ገብቶሻል አይደል? እኔ ለምሳሌ ሳልታመን ታመኝ ልል አልችልም። ሁሉም ነገር ራሴ በምሰጠው ልክ ነው ከእሷ የምጠብቀው። ማናችንም ብንሆን ምንሰጠውን ነው የምንጠብቀው። ልክ action reaction force አለ አይደል? Push ባረግሽው ልክ እንደዛ በብዛት እንደውም ከራስ፣ በተለይ እኔ ወንድ ስለሆንኩ ራሴን አይደል ወክዬ የማወራው፣ በመስጠት አምናለሁ። ራስን በመስጠት፣ ራስን በማስገዛት። እንዴት መሰለሽ፣ ትናንትና የነገርኩሽ ታሪክ ልነካት ምፈራት ፍቅረኛ የነበረች በቅፌ የነበረችው አንዳንዴ ይገርመኛል። እሷ ነች አጠገብ ያለችው እላለሁ። ገብቶሻል? ያን ያህል የሳሳሽለት ሰው ካለ፣ ያን ያህል የምትወጂው ሰው ካለ ከሱ ምን ትጠብቂያለሽ? መጀመሪያ አንቺ ነው መስጠት ያለብሽ። ልክ እንደዛ ሴቶች ደግሞ ብልሃቱም ስላለ፣ ሶስት እጅ ቀድሞ የማሰቡ ነገር ስላለ ምን እንደሚፈልጉ ማወቃችን ከማወቅ በተሻለ ብትሰጪስ? ቀላሉ part ስጪ ይሰጥሻል።
አንዳንዴ ግን በመስጠት ውስጥ ምንም ነገር ሳትቀበል ስትቀመጥ ከባድ የሚሆንበት አጋጣሚ የለም? አንዳንዴ እኔ ሁሌ ሰጪ ነኝ አልጠብቅም ትላለህ፣ ግን ሰዎች እስከሆንን ድረስ የሆነ ያክል የምንጠብቀው ነገር አለና ከእሱ አንጻር?
ትጠብቂያለሽ እኮ። የማይገባን አንድ ነገር አለ። ይቺ ሴት አጠገብ ነው ያለችው፣ እኔ ጋር ነው ያለችው። በትንሹ ቤቴን፣ እኔን ብዙ ነገሮቿን እየሰጠችኝ ነው። ተይው እሱን የእሱ ነች መባሉ አይከብድም? ሳትሆን ለሴት ልጅ ወንድ it's okay። በእድሜም govern አረገው በምንም govern አረግ ነው የሆነ ነገሮች አሉት የምትረጁ። የእሱ ተብሎ መቆየት ይከብዳል። አንደኛው። ሁለተኛው ከምታሳልፈው ጊዜ ለእሷ matter ያደርጋል። እያንዳንዱ ጊዜ matter ያደርጋል። Especially ታውቂዋለሽ፣ በ biologically እንደዚሁ appearance ን በማየት እንኳን ወንዱ filter የሚያደርግ ፍጥረት ነው። አዳም ቀድሞ እንደመምጣቱ filter የሚያደርግ ፍጥረት ስለሆነ እሷ እኔ ጋር stick ሆና መቆየቷ ባትሰጠኝም እንኳን ብዙ ነገሮች lose እያደረገች አይመስልሽ? ስለዚህ ግዴታ የሚታይ tangible የሆነ ነገር አይደለም የምጠብቀው። እነዛ ነገሮች ሁሉ calculated ቢደረጉ worthy ከኔ ከምሰጣት በላይ ናቸው።
በጣም ቆንጆ። እሺ፣ በፍቅር ህይወት ውስጥ ያሉ ሰዎች ደግሞ ይኖራሉ፣ እጮኛሞች ይኖራሉ እና አንዳንድ ጊዜ ኃላፊነቶችን አንለያቸውም አይደለ? ሁሉንም ነገር ወይ ወንዱ ላይ እንጥለዋለን ወይም ደግሞ ወንዱ ሙሉ ነገሩን ሴቷ ላይ ይጥላል። የምትንከባከበው የምትወደው ከሆነ እሱ ማድረግ የሚችለውንም ነገር ወደ እሷ ላይ ይጥላል እና በእጮኝነት ወይም ደግሞ በጓደኝነት ውስጥ ኃላፊነት እንዴት መሆን አለበት?
ይህንን ስናስብ እስኪ norm ኦቻችን እናስብ። አሁን norm የሚባሉ ነገሮች ለምሳሌ እኔና አንቺ አንድ ህግ እናውጣ። ይሄን ውሃ ቴሌቪዥን ነው እንበለው። ከዛ ሶስተኛው ሰው ይምጣ። እኔና አንቺ ተስማምተንበታል። ለእኔና አንቺ ቴሌቪዥን፣ ለእሱ ምን ሆናችኋል? የውሃ ኮዳ ነው ይለናል። አይደለም ቴሌቪዥን። ያ ነገር ይስማማንና እኔና እሱ ሳይፈልገውም ቴሌቪዥን ነው ወደ ማለቱ ይገባል። Norm ይሆናል። የእኛን society ስታስቢው እንደዛ ነው። ሴት ልጅ ቤት ላይ ያለውን ነገር take care ማድረግ፣ ያው biologically የምታደርገውን ነገር እንዳለው፣ መውለዱ ምኑ እንዳለ ሆኖ ወንድ ልጅ provider ይባላል። በዚህ nation እስቲ ነይና በዚህ ትውልድ ነይና ስራ የሌላትን ሴት አግባ በይው፣ አያረገውም። አያረገው። ይሄን ተይው፣ ይሄ በጣም የተጋነነውን ምንድነው gold digger ኦች የሚባሉትን አይነት ምልከታ ተይውና life ከባድ ነው አይደለም? ሳትሰሪ ሰርተሽም ከባድ ነው። ሺ ጊዜ ብትዋደጂ ሊያኖርሽ የሚችል ነገር ሊኖርሽ ይገባል። ፍቅሩ እንዳለ ሆኖ እቺ ልጅ ነገ ታረግዛለች፣ ትወልዳለች፣ እንክብካቤ አለ፣ በየጤና ጣቢያው ክትትል አለ። ተይው ክትትሉ ይቅርና ወልዳ ተኛች። 3 ወር ቢያንስ የኔን provide ማድረግ ትጠብቃለች። 3 ወር ቢያንስ ተነስታ ስራ እስክትገባ ምንም ያህል ጨካኝ እንኳን ሆኜ በ3 ወር ተነሽ ብላት ላዘጋጅላት የሚገባ ነገር አለ። አሁን ላይ ከባድ ነው። ስለዚህ ያ norm ነው እኛ ላይ የተጫነው። ወንድ ልጅ provider ነው፣ ሴት ልጅ በቃ ቤት ውስጥ ያለው ነገር take care የምታደርግ ነች፣ ተንከባካቢ ነች ተብሎ ይታሰባል። በዚህ generation ያ አይሰራም። ሁለቱም ሰው ሰርቶ አይሆንም። ይህ ቴክኖሎጂ ያመጣው ነገር አለ፣ እውቀቱ አለ፣ ማዳበሩ አለ። Even አሁን ሴቶች የሚሉት ነገር አለ። እኔ ወንድ ላይ ጥገኛ ሆኜ ሳይሆን ራሴን ሆኜ ነው ህይወቴን መስራት የምችለው። ያ mentality መጥቷል። በዛ mentality ውስጥ ከ norm ኡ ካለው ቅድም ካለው norm ጋር እስካልተጋጨሽ ድረስ ከባድ ነው እንዲህ እንዲህ ብለሽ judge ማድረግ። ለምሳሌ ተብዬም ስለማቅ ነው። ለምንድን ነው አንተ kitchen ማሰራው ተባልኩኝ በድሮ life። Okay ኧረ እችላለሁ እኮ አልኩኝ ማለት ነው። ከዛ እምቢ አይደለም ሰራሁኝ፣ ግን ማን ይብለው ማን ይብለው ገብቶሻል። Through experience እኮ ታመጪዋለሽ። ከዛ በረሃ መሄድ አለብኝ ስራ ለመስራት። አምነሽም አላምነሽም ሶስት ጊዜ ቤት ቀይራ ጠብቃኛለች። ፍቅሩን አልቻለችው። መታመኑ የለም፣ የበረሃ ሰው አይታመንም ፕሮጀክት ሰራተኞች ስለሚባል ያን ያህል ቤት ቀይራ ጠብቃኛለች። እና እሷ አሁን ፍቅሩን handle ማድረግ አልቻለችም። እሷም teenager ነች፣ እኔም እንደዛው።
ያ ምልከታ አለ። ዞሮ ዞሮ እንዳልኩሽ ነው፣ ያለን norm አለች፣ እቺ ጭንቅላታችን ላይ የተጫነችበት ነገር አለች። እሱን እስካላሸነፍሽና break out ካላርግሽ በቀር፣ የአንቺና የኔ መግባባት እስካልሆነ በቀር ወይም የኔና የፍቅረኛ መግባባት እስካልሆነ በቀር አሁን ላይ ያለው norm አያስኬደንም። በቃ provide ማድረግ ካለብሽ አብረሽ ታደርጊያለሽ። የግል መስማማቱ በጣም ይልቃል። ብዙ ጊዜ አዲስ አበባ ላይ ካየሽ ቀበሌ ቤት ውስጥ አድገና ከጎን የሆነች ቤት ሰሪና እዛው አግብቶ እዛው ወልዶ እዛው እንዲኖር ነው የሚፈልጉት እናቶች። ብዙዎቹም እንደዛ ነው። የሆነው ሰው ደግሞ እንዴ ሀብታም ሳልም በታሪክ ረጂ ምን አይልና 40ዎቹ አካባቢ 50ዎቹ ጋር ያንኳኳል፣ ያላቻውን ይፈልጋል። የትኛው ህይወት ይናፍቀኛል መሰለሽ? ይቺ ያልኩሽ የአዲስ አበባዎቹ ቀበሌ ቤት ኖረሽ እዛ ጎን ጎን I think የገባቸው ይመስለኛል እንደኔ። ምክንያቱም everything ያቺ እድሜሽ ነው govern የምታደርግሽ። ለምሳሌ 20 ዓመት እያለሁ የምታወሪኝና አሁን ላይ ማወራው አንድ አይደለም። ትናንትና የመጀመሪያ ያልኩሽን የፍቅር ታሪክና አሁን ላይ ያለሁበትን ብነግርሽ አንድ አይደለም። ብዙ ጊዜ ብስለቶች ሲመጡ ስሜቶች ነው የሚደፈኑት። ልብ በአርባ የሚባለውም እኮ ለዛ ነው። ይደፍነዋል። የምር ስሜቱን እየቀነሰ እየቀነሰ ይመጣል። ለምሳሌ ድሮ በጣም ሞቅ ያለ ቦታ መሄድ ከሆነ አሁን አልሄድም። አሁን ያለኝም ባህሪ ሲገርመኝ ያኛው ይርና አይደለም እላለሁ። በዛ ውስጥ ነው norm ሽንም እንደዛ ነው update እያደረግሽ ካለመጣሽ አሁን ምንለው ይሄኛው provider ይሁን ይሄኛው እንደዚህ ያድርግ ማለቱ ይከብዳል። የግል መስማማት ነው ብለን ምንተው ይሻላል።
ስለዚህ እንደ የፍቅረኛሞቹ ነው እንጂ እንደ ጋራ የሚወጣላቸው ኃላፊነት ሊኖር አይገባም።
አይገባም። ከባድ ነው እየነገርኩሽ። ለምሳሌ ገጠሩን እንኳን ብታስቢ አሁንም still እኮ አለ፣ norm ኡን እንቀበላለን። ለምሳሌ ወንድ ልጅ ያው physically fit ያደርግ የለ፣ አርሶ ይመጣል፣ everything take care ያደርጋል። የቤቱ ራስ እሱ ነው። ምንም ነገር ቢመጣ እሱ መውጣት አይጠበቅበትም፣ እሷ መውጣት አይጠበቅባትም። እሱ ይወጣል፣ face ያደርጋል ውጭ ያለው ነገር በሙሉ፣ እሷ ጓዳው ላይ አለች። ያ እርግጥ ነው ትውልድን አስቀጥሏል። እርግጥ ነው ስርዓት ያለው generation ን ፈጥሯል። እርግጥ ነው ብዙ አዋጭ ነገሮች አሉት። በጣም የሚያስቀና፣ መከባበሩ ላቅ ያለ፣ ብዙ ነገሮቹ የሚያምሩ፣ የ80% ገበሬው በምንለው አካባቢ በጣም የሚያስቀና ነገሮች አሉት። ከተማ ላይ ስትመጪ ችግሩ ይሄ 20% ኡ አስቸጋሪዎች ሆነናል። ከዛ የምንወስዳቸው ስልጣኔዎች አሉ፣ የምናያቸው ነገሮች አሉ። ይከብዳል። Because እዚህ ላይ ያለው መተሳሰቡ ትንሽ ባስ ይላል። ምክንያቱም ችግሮች ሲበዙብሽ ነው ሰው መፈተን የሚጀምረው። ሰው ባህሪውን ማሳየት የሚጀምረው ችግሮች ሲመጡበት ነው። በከተማው ህይወት እንደዛ ነው የሚከብደን። That's why ከተማም ሆኜ የነገርኩሽ አይነት ህይወት አለ። ብዙም የማይፈልጉ፣ ለምሳሌ የሌላ ቀበሌ ቤት የማይጠብቅ፣ እዛው የቤተሰቦቹ ቤት ጎን ላይ ትንሽ ነገር ሰርቶ መኖር የሚፈልግ ገብቶታል። Already ኑሮ ኖሮታል፣ ጣዕሟን አውቆታል። ሌላውን ስታስቢ እንደነገርኩሽ sugar ኦች ይበዙ ስለዚህ ይመስለኛል። Break የሚያደርገው የሚበዛው ለዛ ይመስለኛል። አንዱ ገንዘብ አይቶ ይገባል። አንዷ ገንዘብ ላምርት ትልና ገንዘብ ስታምርት እድሜዋ የለም። ብዙ bulky ችግሮች አሉ። ያለሽን ደግሞ ያው የሚኖር ይወጣል። ቅንጭብ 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 አድርገሽ በፈቀደው መሄድ ነው።
ልክ ነው። ይህንን ስትል ስለ አስተዳደግ ስታወራ ብዙ ጊዜ የአስተዳደግ ልዩነት ሊሆን ይችላል፣ የባህል ልዩነት ሊሆን ይችላል፣ የእምነት ልዩነት ሊሆን ይችላል እና በእጮኝነት በፍቅር ህይወት ላይ ምን አይነት ችግሮችን ያመጣል ብለህ ታምናለህ?
ያው norm ኡ እንዳለ ሆኖ still አሁን ባለንበት generation እያሰብን ስለሆነ ማስታረቅ ምችው still እያንዳንዱ ጫማ ውስጥ ስትቆሚ ነው። ገብቶሻል። Still አሁንም አፍቅሮ እንደ ድሮ act የሚያደርግ፣ እንደኔ እድሜ act የሚያደርግ አለ። ትልቅ ሆኜ ሳይሆን የአስራ ምናምን ዓመቶች ነው። በዛ ልክ difference ባይኖረውም የእድሜው gap ግን act የሚያደርግ አለ። የድሮን ደግሞ የሚናፍቅ አለ። በሽማግሌ አግብቶ ማያውቃትን ሰው የሚያስብ አለ። ለማቀራረብ ምናልባት እንደዚህ የትዳር አማካሪ ድርጅቶች ይበዛዋል። እኛም even ቲክቶክ ላይ ሰርተን አሁን አማካሪ አይደለም፣ ያለፍኩበትን experience የምናገረው፣ ግን ትዳር አማካሪ በበዛበት ትባያለሽ። ፍቺዎች በዙ። ፍቺዎች ሳይሆን የበዙት አለመግባባቶች ነው የበዙት። ግልጽ የሆነ ምህዳር አትፈጥሪም። ለምሳሌ ፍቅረኛ ስታገኝ okay አግኝቻለሁ፣ እጋባለሁ፣ እቺ normal check point ብቻ ለማድረግ ነው። ተጋባን፣ ወለድን፣ ክርስትና አይነት ነገር የለም። አንቺና እሱ ወይም እኔና ፍቅረኛ የምንግባባበት አውድ የለም። ቁጭ ብሎ የማውራቱ እሳቤ የለም። በስሜት የመነዳቱ still አለ። ከዛ የሆነ ነገር ችግር ሲፈጠር መንገጫገጭ፣ ለመንገጫገጩ ደግሞ መፍትሄ አለመስጠት። መፍትሄው ምንድን ነው? ወደ ቤትሽ፣ እኔም ወደ ቤት። ብዙ ጊዜ እንደዛ ነው የሚሆነው። እጮኛ ባለሽ ሰዓት ነው መንገጫገጩንም ጊዜ መስጠቱንም መግባባቱን መፍጠር ያለብሽ። በብዛት አሁን አይመከርም ነበር፣ ብዙ አትቆዩ ይባላል፣ ትፋታላችሁ። Because መሰለቻቸቶች ይመጣሉ። በቆየሽ ቁጥር still ችግሮች ነው የሚመጡት። ደስታውን ብትገልጩ ትንሽ ቀን ነው የምትገልጪው። ደስታ የምትኖሪው ነው።
ከምትኖሪ ውጭ የምታደርጊው ነገር የለም። ችግሮች ናቸው በጣም አንኳር ሆነው ሊፈትኑሽም ሊያኖሩሽም የሚችሉት ወይ ሊያስቆሙሽም የሚችሉት። ስለዚህ እዛ ላይ ካልሰራሽ፣ መነጋገር፣ ሀሳቦችሽን brief አድርገሽ ስሜቶችሽን ገልጸሽ መነጋገር እስካልገነባሽ ድረስ፣ ያንን መዳ እስካልፈጠርሽ ድረስ still break መደራረጉ solution አለማግኘቱ ይበዛል ማለት ነው።
ስለዚህ አንዳችን በአንዳችን ውስጥ ሆነን ስናይ ነው እንደዚህ አይነት ችግሮችን ማጥበብ የምንችለው ማለት ነው።
በትክክል።
በጣም ቆንጆ። ፍቅረኛ ላስፈትናት እስቲ ልፈትናት፣ ከኔ ውጭ ሌላ ሰው ትወዳለች ወይ የሚል ነገር እየበዛ መጥቷል እና ሴቶችም በጓደኞቻቸው ሊሆን ይችላል የተለያዩ አማራጮችን በመጠቀም የወንድ ፍቅረኛቸውን ሲያስፈትኑ እናያለን። ወንዶችም ደግሞ ሴቶችን ሲያስፈትኑ እናያለን እና ይሄ እውነት ትክክል ነው ወይ? ይዞት የሚመጣውስ መዘዝ ምንድን ነው?
አንድ ወዳጅ ያለኝ ልንገርሽ፣ የሰው ልጅ ካሰበ ያደርገዋል። ለዛ ነው የባቢሎን ሕዝቦችን ቋንቋቸውን እንደበላልቅ ያለው ፈጣሪ። አይደለም እኛ፣ ፈጣሪ እንኳን በሰው ልጅ ማሰብና ማድረግ ያምናል። እንደርሳለን አሉ አይደል? ይደርሱ ነበር። ስለዚህ ስለሚያስብ ስለሚያውቃቸው በቅጡ ሰው ልጅ እንደዛ ነው። አይደለም ፈትነሹ ካሰበ ያደርገዋል። አይደለም ለ5ና ለ10 ሰከንድ cheating፣ ያው sexual ነገር cheat የምንለው የ mental ኡን ትተን እንኳን ካሰበች ካሰብኩኝ አደርገዋለሁ። ምንም አይዘኝም። መፈተኑ ለምን አስፈለገ? በመጀመሪያ አንቺ ካልታመንሽ የሚያምንሽን ሰው አታገኝም። Just like እንደነገርኩሽ መስታወት መሆን ካልቻልሽ የሚመጣው ነገር ከባድ ነው። አንቺ እየሳቅሽ እኔ ልኮሳተር አልችልም። ፍቅር እንደዛ ነው። በምትሰጪው ምክንያት የምትወጂው ሰው ነው ፊት ለፊትሽ ያለው፣ የምታምኚው ሰው ነው ፊት ለፊትሽ ያለው። ያ ካልገነባሽ እንዴት ነው ፈትነሽ? ወርቅ እኮ አይደለም ሰው አቅልጠሽ ነው አይሆንም። ፈተና መዘዝ አለው። Okay እሺ አለፈች፣ comfort ይሰማሻል? ፈተናዋን አለፈች፣ approve ልታደርጊላት ነው? ማህተም ሊኖራት ነው? አይ ህይወት በዛ አይደለም የሚሆነው። የምተማመነው አይቀድምም ብለሽ ካልተማመንሽ እንዴት ነው ፍቅር የምትሰጪው? የመጨረሻዋ ሴት ሙሉ ነገር እኮ የምታውቀው እሷ ነች። ሙሉ ነገር still ፍቅረኛ የሆነው እንኳን አሁን ቤተሰብ መጥቶ ሻወር ቤት ቢያይኝ comfort አይሰማኝ። በልጅነት አጥቦ ያሳደገኝ family comfort አይሰማኝ። እሷ ብትመጣ doesn't matter። ያን ያህል ገመና የውጭውን እንኳን physical body ሽን ገመናሽ ከፍተሽ ያሳየሻትን ሴት ልፈትን ማለት ምን ማለት ነው? ያንቺን ገመና ውጭ ላወጣ እንደማለት ነው። So የምትፈትኚውን ሰው አምነሹ ነው ከፍቅረኛሽ በላይ የምትፈትኚው አይከብድም?
ይከብዳል እሱ።
ምናምነው መምረጥ በፈተናዎች ውስጥ አይመስለኝም። መዘዙ ይበዛል። Even ፈትኜ አልፋልኝ እንኳን የኔ ብትሆን የህሊና ጸጸቱን አልችለውም። Because ምን አይቼባት ልጠርጥራት? ምን ሆናብኝ ልጠርጥራት? የኔ ያለመታመን ነው እንድፈትናት ያደረገኝ፣ የኔ ክፍተት ነው እንዳያት ያደረገኝ በክፉ ነገር። እና I think የራሴ ምልከታ መሰለኝ የሚነግረኝ ነጸብራቁ እንደዛ ነው።
ስለዚህ ብዙም ጊዜ ለማስፈተን ወይም ደግሞ አለማመን ውስጣቸው የሚፈጠር ሰዎች ራሳቸው የማይታመኑ ወይም ደግሞ ራሳቸውን በዛ ቦታ አድርገው እኔ ስለማልታመን ያ ሰው ሊታመንልኝ አይችልም የሚል ጥርጣሬን የሚገነቡት ራሳቸው የማይታመኑ ሰዎች ናቸው ማለት ነው።
በትክክል። የትኛውም ነገር ነገርኩሽ የሚከፍልሽ ቢጠፋ ፈጣሪ መክፈል አይቀርም። ጥርጣሬው ባይኖረው ተይው ያፍቅራት ይውደዳት፣ እሺ approve የሚያደርገው ምን ነው? ፈተናት አገኘሽ፣ ምን አይነት ደስታ ነው የሚኖረው? At the end of the day እኮ በጣም ደስታ አይኖረውም። የመሸማቀቅ ነገር ነው የሚኖረው። እንደው በፍራቻ እንኳን አረገ ብንል እሱ ነገ የተሻለ ነገር ካገኘ አለመውደቁን እርግጠኛ አይደለም፣ Fail ያደርጋል። በፈተና የምታመጪው የትምህርት ቤት ብቻ ሲሆን right X፣ ከዛ ውጭ ምንም አይኖረው። Because የሰው mind ብቻውን እጥፍ እጥፍ አንበበሽ ማጨረሽው ነው። Cheat ነው አደረገ አላረገ በምን ታውቂያለሽ? እኔ አቅፋኝ እኮ እሷ ሌላ ቦታ ብታስብ how do I know? ውስጧ ሸፍቶ ቢሆን በምን አውቃለሁ? 5ና 10 ደቂቃ maximum። በቃ እንግዲህ cheat አረገችብኝ sexual ነው አይደል? 5-10 ደቂቃ at any time አንቺን አቅፋሽ cheat ልታደርግ ትችላለች፣ ወይም እኔ ላደርግ እችላለሁ። እምነቱ አይሻልም? በእምነት መዝለቁ አይሻልም? Every time ተቆጣጥረን ስለማንችለው እኛ ባለን ልክ ነው፣ እኛ በታመንነው ልክ ነው ልናምን የምንችለው። ሰው የምትፈትኑ ሰዎች ራሳችሁን ፈትኑ።
በዚሁ አያይዘን ደግሞ አንዳንድ ጊዜ በፍቅረኛሞች መካከል ዋና መሰረት ነው ብዬ የማስበው መከባበር ነው አይደለም? ወንዶችም ክብርን ይፈልጋሉ፣ ሴቶችም ክብርን ይፈልጋሉ። ግን አንዳንዴ ምን ይሆናል፣ ፍቅረኛሞች መካከል መናናቅ ሲፈጠር እናያለን እና መናናቅን የሚፈጥሩ ነገሮች ምንድን ናቸው?
እጮኛሽ ስትሆን ወይም ትዳር ላይ መሆንሽ ጓደኛሽ ስትሆን እንደነገርኩሽ ማንም ሊያይ የሚችለውን ነገር ታያለች። ግልጽ የምትሆኝናት ልክ የለውም። ብዙ ነገሮች እናሳልፍ የለ አብረን ስንሆን ግልጽነታችን እንኳን ልክና እንትን ለከት የለውም።
Vast ነው፣ በጣም ነው ግልጽ የምንሆነው። በዛ ውስጥ ምን ታካብቻለሽ መሰለሽ? እቺን ሴት አውቃታለሁ፣ እቺ ሴት ማለት እኔ ነኝ ነው የምትይው። So ምን ያናንቅሻል? ቃል አለመጠበቅ። ለምሳሌ promise ኦች ትገቢያለሽ። እነዛን promise ኦች አለማድረግ value ሽን እያሳጣ ይመጣል። ስለተዋወቅን የተናናቅ ነው ወደምባል። ምክንያቱም ቃልሽን ከሰጠሽ everything አሳልፎ የሰጠን ሰው በቃሉ ካልተገኘልሽ ትንሽ ከበድ ይላል። ሁለተኛው private ነገሮች አሉሽ። Private ነገሮች ወደ ውጭ expose የምታደርጊ ከሆነ አንደኛው discrimination ይመጣል። ለምሳሌ እኔ ከእሷ ጋር ማድረገውን ነገር private ነገሮች ጓደኞቼ ጋር ሄጄ chill እያደረግን ብነግራቸው እሷ ምን አይነት ስብዕና ነው የሚኖራት? በጣም የላሸቀ ነው የሚሆነው። Confidence ኡ የወረደ ነው የሚሆነው። Comfort አይሰማትም። ገብቶሻል? ስለዚህ ንቀቱ የሚጀምረው ያኔ ነው። እሷ ለእኔ ያላት ክብር እየወረደ እየተከተከተ ነው የሚመጣው። ያኔ ምንም መልስ የላትም ለእኔ ትቶ ከመሄድ ውጭ አሊያም በንቀት ንግግሮችን ቃላቶችን ከመወራወር ውጭ ምንም አይኖረው። ከዛ ውጭ ሶስተኛው ተነጋግሮ ባለመተማመን የሚመጡ ንቀቶች አሉ። Action የሚወስዳቸው ለምሳሌ በድሮ ተለምዷል። ካልመታኝ ደስ አይለኝም፣ ካልመታኝ ደስ አይለኝም፣ እንደዚህ አይነት ነገሮች ነበሩ። Nowadays ንግግር ይፈልጋል። ትዳርም ፍቅርም አሰልቺ ነው። ለምሳሌ አሁን አንቺ ከቤትሽ እኔ ከቤቴ ወጥቼ ተኳኩለን መገናኘታችን አይደለም፣ ወይም ሌሎች ፍቅረኛሞች ሁለት እንደዛ መሆናቸው አይደለም። ጊዜ ገፋ ሲል ብዙ ነገሮች ሲመጡ መሰልቻቸቱ ይመጣል። Redundancy ነው፣ ድግግሞሽ ነው። ምንም አዲስ ነገር አይመጣም። ስለዚህ አዲስ ነገር መፍጠር ካልቻልሽ still አሰልቺ ይሆንና የሆነ ወደ መናናቅ ትገቢያለሽ። በዛ ውስጥ ግን ተነጋግሮ መግባባት ከሌለ እሱ በጣም ንቀትን ያመጣል። እንደነገርኩሽ ነው የድሮዎቹ ካልመታኝ ይሉ የለ፣ አንቺም ይሄ የሚሰለችን ነገር አዲስ ነገር እስካልፈጠርሽበት ድረስ አዲስ ነገር አይን አይጠግብም። ያ ዞር ይላል፣ የሆነ ነገር ይፈልጋል። ስለዚህ እነዚህ ነገሮች meet የምታደርጊው ንቀት እንዳይመጣ በመነጋገር አዲስ ነገር መፍጠር። ሁሉም ሰው update ያደርጋል፣ ራሱን ከፍ ያደርጋል። በከፍታ ውስጥ አዲስ ነገር ትመኛለሽ። Updated መሆን ነው የመጀመሪያው። ለምሳሌ from experience የምነግርሽ አንድ 3-4 ዓመት አብረ የኖርኩበት ታሪክ ስለነበረ በየቀኑ ስመጣ ተመሳሳይ ነው position ኑ። አልጋው እዚህ ነው፣ እንትኑ እዚህ ነው፣ ግድግዳው ነው ምናምን። ከዛ ቀደም የመግባት ጀመርኩኝ እና ነገሮችን መቀየር፣ ወደዚህ ወደዛ busy መሆን። ምንም እንኳ አልተፈጠረም። ያቺው ካሬ ሆነች፣ ያቺው ዕቃ ነች፣ ግን አዲስ view አዲስ እይታ መፍጠር። ለምሳሌ ቤት ሲሰለች ወጣ ብሎ የሆነ ነገር ማድረግ፣ አዲስ ነገር ለመፍጠር መሞከር፣ ምንም ባይኖርሽ ባለሽ ነገር፣ ተረዳሽ? ባለሽ ነገር አዲስ ነገርን ለመፍጠር መሞከር፣ ካሰለቺው ዞን ለመውጣት የተሻለሽን ነገር ማድረግ፣ ንግግሮች ለየት ማድረግ ይሆናል። አንዳንዴ ፊልም ላይ እንኳን አይተሽው ፊልም ማይቼ አልደግምም ብትዩም እንኳን ግን አዲስ ነገር ለመፍጠር ግድ ይልሻል። እነዛ ነገር ብታደርጊ የተሻለ ነው። ያለበለዚያ አሰልቺ ነው የሚሆነው። Everything tedious። ዩኒቨርሲቲ እያለን ብዙ ትዝታዎቻችን ወደ ሰፈር አምጥተን እንናገራለን። አንደኛው chick ጠበሳ ነው። ከጠበስኩኝ አይነት አባባል እንዴት ጠበስክ ምናምን ለ high school ኦች ትነግሪያቸዋለሽ። ምናልባት ያንን ነገር ልናደርግ የምንችለው ከ tension ተርፈሽ ከሆነ ነገር ተርፈሽ የተወሰኑ 2-3 ቀኖች ነው። ታች ያለው ምን ይጠብቃል? Life ይሄ ነው ብሎ ይጠብቃል። Expectation ከፍ ያደርገዋል። እኔ ግን ትንሽ ጊዜ እኮ ነው ያሳለፍኩት። ልክ እንደዛ ነው። ፍቅርንም ስታስቢው የሚገራርም የፍቅር ጊዜያቶችሽን ነው የምታወሪው። ሲወራ ነው በጣም ውድ የሚሆነው ፍቅር። ሲኖር እጅግ በጣም ብዙ የሚፈትኑሽ ነገር አሉ። ሲኖር በጣም የማይመቹሽ ብዙ comfort የማይሰጡሽ ነገሮች አሉ። ፍቅር ደግሞ በተቃራኒ unknown ኑ ላይ ነው መስራት ያለብሽ፣ ችግር የሚፈጥረው ላይ ነው መስራት ያለብሽ። እና ፍቅሩም አለ የምታወሪለት ነው። ያኔ እንዴት እንዳገኘኋት ብታይ፣ ያኔ እንዴት እንዴት ውብ እንደሆነች ታወሪያለሽ። የሚታየው tangible ነው። የማይታዩ ችግሮች አሉ። Even ለቤተሰብ ተቸገርኩ ብለሽ ማትነግሪያቸው እነሱ ላይ ነው መስራት። እነሱ ላይ ስትሰሪ ነው የምታድሽው። እንደነገርኩሽ ምናልባት አዲስ ነገር ላትፈጥሪ ትችላለሽ ቤት ውስጥ፣ ግን position ኦችን በመቀየር እንኳን ወይ ምልከታን በመቀየር አካባቢ በመቀየር ታድሸዋለሽ። ፍቅር ውስጥ ያለው አይጠፋም። አንደኛ የመጀመሪያው አይጠፋም። ያው share ታደርጊያለሽ። Hassle ኦች ሲመጡ ችግሮች ሲመጡ intention ሽን ዞር ያደርጉታል እንጂ አይጠፋም። ትክክለኛው ከሆነ አይጠፋም። ስለዚህ ዞር ባረግሽው ቁጥር ደግሞ አዲስ ነገር ይፈጠራል። አዲስ ነገር መፍጠር ግድግዳ ተቀብቶ ማያውቅ ከሆነ ሁሌም ኤጭ ቤት እያልሽ ስትመጪ እሷ መኖሯን ራሱ ትረሻለሽ። እኔ ለምሳሌ እንደዛ አጋጥሞኛል። ብዙ ነገሮች ድግግሞሽ የሆኑብኝና ማፈቅራት ልጅ ግን የትኛዋ ነች? ረስቻታለሁ። Already ቤቱን ነው ማፈቅረው፣ ምኑን ምንከባከበው ማን ነው እስክል የሆነ ነገር ብቀባውስ Intention ኤ እዛ ላይ አይደለም የሚሆነው፣ እሷ ጋር ነው። Still ትመልሸዋለሽ። ልክ እንደዛ ነው። በጣም የሚያስቸግሩሽ ነገሮች አሉ። አይሞላልሽም life፣ ሩጫው አለ፣ ስራ ተናደሽ ነው የምትመጪው። Everything እንደዛ ነገሮች አሉት። አንዳንዴ ከበር መልስ ትቶ መግባት ብዙ ነገሮች፣ ቤትሽ ማረፊያሽ ሊሆን፣ እሷ ሰላምሽ ልትሆን፣ ያንን ራስሽን አሳምነሽ ካልተቀበልሽው ድረስ even በጓደኝነት እንኳን ቤት ከመግባት፣ ጓደኞች ጋር ከመሮጥ እሷ ጋር ሄደሽ በቃ አቅፈሻት ምንም አታወሪም እኮ፣ ሲተን ትሰሚዋለሽ የሆነ ነገርሽ። እና በዛ ልክ ሰላምሽ አድርገሽ ካልተቀበልሻት እሷም እንደዛው vice versa ካልሆነ ልታድሺው አትችይም።
በውጭ ሀገር ላሉ ሁሉ ትዳሮን የሚታደግ፣ ፍቅሮን የሚያደረጅ ልዩ ስልጠና ባሉበት ሆኖ እንዲከታተሉ በዙም መተግበሪያ ተዘጋጅቷል። ለበለጠ መረጃ በ0970 70 40 50 በዋትሳፕ፣ በቴሌግራም፣ በኢሞ አሊያም በሌሎች አማራጮች ያገኙን።
መጀመሪያ ችግሮቼን ነው የምናገረው፣ ድክመቶቼን። ትሰሚያለሽ? እኔ አኩራፊ ነኝ። በዛ ላይ ስናደድ መናገር አልፈልግም፣ text አልወድም ምናምን የምጠላቸውን ነገሮች እናገራለሁ ገና ምንም ሳይጀመር። ያ ነገር ሰላም ሰጥቶኛል ይመስለኛል። ብዙዎቹ okay እንደዚህ ካለብህ ቅርብኝ ብለው ይቀሯሉ። ብዙዎቹ እስቲ ሞክረው ብለው ብዙም ሳትጎዳጅ ጥግም ይዘዋሉ። እኔ ግን ምን ጠቀመኝ መሰለሽ? አንደኛ ችግሬ ነው የምለውን በየጊዜው እንድፈታው፣ ከዛ ውጭ ደግሞ ማንም ሰው ሲያቀኝ፣ በተለይ ደስታን ፈልጎ የመጣ ሰው ሲያቀኝ እነዚህን ደስታውን እንዲያጣ አልፈልግም። እኔ ላይ ጥቁር ጠባሳ እንዲጥል አልፈልግም። ማይሆን ባህሪን አሳይቼው። ስለዚህ በሰላሙ ጊዜ ገና hi እየተባባልን በፈገግታው ጊዜ እነግረዋለሁ። ከዛ አልፎ የመጣ ነገር ካለ ግን እንደነገርኩሽ ቁጭ ብዬ ማውራት እፈልጋለሁ። ምን ሲያልፍልኝ ስናደድ ጊዜ እፈልጋለሁ። አዎ፣ text ም መደወልም መጨቅጨቅም አልፈልግም። እስቲ ትንሽ ይለፍልኝ፣ የትም ልሂድ ምናምን ችግር የለውም። ዞር እኮ እመጣለሁ፣ ማኩረፌም ይለቀኛል። ግን ያችን ትዕግስት የምትሰጠኝ አይነት ሴት እንደዚህ በመነጋገር ቀድሜ ባልናገር ኖሮ አይመጣም ያ ነገር።
አንዳንድ ጊዜ ሰዎች በደንብ ከቀረቡ፣ በደንብ ካወቁ በኋላ ወይም ደግሞ እያወቁ ባለበት ሂደት ውስጥ ራስን ማሳየት አይሻልም?
Okay እሺ፣ ከኔ angle አስቢው። I've been 13 years relation አይደለ ወይም በፍቅሩ 13 ዓመት ቀሪ ጊዜ በሰዓቱ እኔ break up ሳረግ half እድሜን already በፍቅር ኖሬዋለሁ ማለት ነው። ምን ተስፋ ይኖርሻል? ብዙ ጊዜ እኮ ተስፋ ያሳጣሻል ነገሮች፣ ህይወት ብዙ ተስፋ የምንቆርጭባቸው ነገሮች አሉ። እኔ እንደውም ሴት ማየት የራሱ በጣም ይገርመኛል ከዛ በኋላ። ስለዚህ ለምን ጊዜ ይፈጃሉ? ትናንትና እንደነገርኩሽ ጥፋተኛ ነኝ ብዬ ነው የወጣሁት አይደለ? ጥፋተኛ ነኝ እስካልኩ ድረስ ደግሞ የሆነ ነገር fix ማድረግ አለብኝ። ስታፈቅሪ እንደዛ ነው የምትሆኝ። ጥፋትሽ እንኳን ባይሆን ጥፋተኛ ነኝ የምትይው ጭልም ነው የሚልብሽ እና ያንን risk መውሰድ አልፈልግም። ሳንጎዳዳ ጊዜዋን ሳልፈጅ እኔም ሁለተኛ ራሴን blame ሳላደርግ best way ነው ሳይገቡ የሚሄዱ። ሲጻፍ ደግሞ ከላይ ነው። ያኛው መጣ፣ ያኛው ነበር ይሳካል ያልኩት ግን አልተሳካም። ሲጻፍ ከላይ ነው። አይደለም ተናግረሽው አይደለም ፈልገሽ ሆኖም ሞክረሽም አይቻልም። ስለዚህ እንደውም እንኳንም ሄዱ እንኳንም ነግሬያቸው በቀላሉ ባጭሩ because ገብተውም የኔም ባህሪ ነው እየቀየሩት የመጡት። መጥፎ ነገር ነው ውስጥ እየሰረጸ ያለውና ያ ከመሆን አድኖኛል፣ ይሻላል። Best ነኝ፣ ቅድም እንደነገርኩሽ ነው። Best ነኝ ብዬ ያችን ሴት አጥሬ ህግ ሰርቼላት አጥር ሰርቼላት በቁጥጥር ስር አረጊያት የቤት እንስሳ ከማድረግ በተሻለ ነፃነቷን ባውጅላት ብርግብ አረጋት። ስትፈልግ መታ ታርፍብሻለች በነፃነት አትፈራሽ። ሰሞኑን ሚዲያ ላይ የምንሰማው እንትን አለ። ድመትን ጥግ ላይ አድርገሻት ብትቀጠቅጫት የነብር አይነት ነው የምትዘልብሽ የሚባል እንደዛ ነው የሚሆነው። በጣም የምታፈቅሪውን ስስ የሆነችን ሴት አፍነሽ የኔ ካልሆነች ብለሽ ብታጨናንቂያት at the end of the day burst ማድረጉ አይቀርም።
እሺ ቆንጆ፣ ወደ መጨረሻ መጨረሻ ሀሳባችን ስንሄድ ደግሞ ያው ከእጮኝነት በኋላ ሰዎች ወደ ትዳር ህይወት ውስጥ መግባት ነው የሚፈልጉት። ግቡ ትዳር ተደርጎ አይደል እጮኝነት የሚመሰረተው። ስለዚህ ሰዎች ወደ ትዳር ለመግባት ምን ያስፈልጋቸዋል? ምን ላይ ቢሰሩ መልካም ነው?
ቲክቶክ ላይ መጀመሪያ ከጀመርኩ ጀምሮ የሚጠይቁ ጥያቄዎች ናቸው። የመጀመሪያው ፍቅር ወይስ ገንዘብ ይላሉ ጥያቄዎቹ። በጣም የሚያበሽቀኝ ጥያቄ። ሁለተኛ ፍቅር ይሻላል ገንዘብ፣ ለገንዘብ ብላ ትሄዳለች ምናምን የሚሉ ጥያቄዎች አሉ። ውዱ የምንለው ስጦታችን ክርስቶስ ነው። ያው ክርስቲያን ስለሆንኩ ራሱን የሰዋው ለፍቅር ሲል ነው። ማን ፈተነው ብትይ ይሁዳ የሸጠው ለገንዘብ ነው። ፍቅርን ሊፈትን የመጣው ገንዘብ ነው። እስከሚገባኝ ፈጣሪን ሊፈትን የቻለ ገንዘብ ነው፣ ወይም እንዲፈተን የመጣበት እንደ ምሳሌ አይደል የሚነገርሽ። ሰው ገንዘብ እኛን ሊፈትን የመጣ ነገር ነው። ከዛ ውጭ ደግሞ ቁስ ነው። እኔና አንቺ ተግባብተን ገንዘብ ብለን የምንገበያይበት።
ሰው እንዴት ነው ክብሩን የሰውን ልጅ ከገንዘብ ጋር የምታወዳድሪው? ሰው ያን intention አለብን። ቤት ሳይኖረኝ፣ መኪና ሳይኖረኝ፣ እንደዚህ ሳይኖረኝ እንደረድራለን ለትዳር። ከዛ ትፈሪያለሽ፣ frustrate ነው ባይሟላስ፣ ቅድም እንደነገርኩሽ ነው። ከጎን ላይ mother ሰታሽ የሆነ ቤት ትጀምሪያለሽ ህይወት። ያ ልጅ ወድቆ አይደለም እኮ፣ ከፍ አድርጎ ቤተሰቦቹን ጭምር የሚያኖረው ያ ነው። እንደዚህ አይነት criteria ዎች እናስቀምጣለን። ከዛ ገንዘብ አይታ ሄደሽ ምናምን የሚሉ ጩኸቶች አሉ። ገንዘብ አይቶ ገባ፣ እሱ አይደለም ህይወት የሚሆንሽ። Ending ኣቸው ጥሩ አይሆንም። So ትዳር ስታስቢ እኔ ብቁ ነው ወይ? እኔ እንደ ባል እንደ አባት ብቁ ነኝ ወይ? ለምሳሌ ራስ ወዳድ ጸሎት እላለሁ፣ ሁሌም አውራለሁ። በቃ ጥሩ ባል አድርገኝ፣ ጥሩ ፍቅረኛ አድርገኝ፣ ወይም ጥሩ አፍቃሪ አድርገኝ፣ ጥሩ አባት አድርገኝ ነው የምለው። እኔ ጥሩ ሚስት ስጠኝ ምናምን ድሮ ነው የተውኩት። ለምን መሰለሽ? ጥሩ አመታ አልተጠቀምኩባትም። ጥሩ ስላልነበርኩኝ lose አድርጊያታለሁ። Okay፣ ያንን ካጣሁኝ ምንድነው ማድረግ ሊጠበቅብኝ? እኔ ጥሩ ሆኜ መሰራት። ሁሉ ነገር ከራስ ነው የሚጀምረው አይደል? አሁን ግዑዝና ሰው ማወዳደር የሚጀምረው አሁን እኔ ጥሩ ከሆንኩኝ እሷ ሌላ ምን ነገር ያሳያታል? ብዙ ፍቅር ሰምሮ አይተናል። ከዜሮ ተነስቶ የኖሩ ብዙ ፍቅርም ቤት ያለውን ንብረት ያለውን ተኪዶ ተጋብቶም ሲፈርስ አይተናል። ስለዚህ ሰው ልጅ መኖር ከፈለገ፣ ትዳር መግባት ከፈለገ ራሱ ላይ ስራ። ለምን አላገባም? ራሴን እየሰራው። ምናልባት ይህን ጥያቄ ካመጣሽ ሰው ራሱ ላይ ነው መስራት ያለበት። አንቺ ዝግጁ ስትሆኚ፣ እንደ ሴት ከሆነ ሚስት መሆን ስትችይ፣ አፍቃሪ መሆን ስትችይ፣ እናት መሆን ስትችይ ready ነሽ። ከዛ ሌላው ነገር የሚመጣው በመግባባት ነው። ለመኖር መስራት አለብሽ፣ ገንዘብ ያስፈልግሻል። Obvious መገልገያ እስከሆነ ድረስ። ለትዳር ግን አያስፈልግም። እኔና አንቺ መግባባት ነው መጀመሪያ መሰረቱ። ከዛ ትዳር ስትይ ራሱ የሚመራሽ ነገር አለ። ለምሳሌ ሸራ ወጥሮ የሚኖሩ አሉ። እንደዛ ላትሆኚ ትችያለሽ እኮ፣ ማለት ግዴታ ሸራ መወጠር አይጠበቅብሽም። ነገር ግን ያስፈልግሻል፣ ታውቂዋለሽ። ለመኖር መስራት አለብሽ፣ ገንዘብ ያስፈልግሻል። ከምን በኋላ? እኔና አንቺ ከመግባባት በኋላ፣ እኔ ጥሩ ባል ስሆን፣ ፍቅረኛ ደግሞ ጥሩ ሚስት ስትሆን፣ እዛ ላይ ከሰራም በኋላ ለመኖር ግድ ነው። ሁላችንም በልተን ነው የምንኖረው። መብላት ካልቻለን፣ መስራት ካልቻለን ደግሞ እንወድቅ የለ? እዛ ውስጥም ሆነሽ አጋር ማግኘትሽ አይቀርም። ባለሽ ልክ ግን ትዳር ለመመስረት መግባባቱ።
በጣም ቆንጆ ምልከታ ነው። እንግዲህ በጣም ቆንጆ ቆይታ አድርገናል። እኔ በመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው ሰው ካለ፣ በህይወቴ ውስጥ ረድቶኛል፣ አግዞኛል የምትለው ሰው ካለ እድሉን ልስጥህ።
ምስጋና ሲመጣ ጸብ ሊመጣ ነው።
ብዙ ሆኑ።
ብዙ ጊዜ አይ ትረሻለሽ ምናምን። Actually ብዙ የሚረሳው የለም፣ ጀነራል ስለምናደርገው። የስብሐትን ነገር አመጣሽብኝ። ምክር ይከብዳል። ወጣቶች ምን አለ መሰለሽ፣ ምናልባት ብዙ ጊዜ በሚዲያ ተላልፏል። አንድ ወጣት ያስቸግረዋል። ምከረኝ፣ አልመክርም ዘር በልኝ፣ ምከረኝ ይለውና መጨረሻ ላይ ስብሐት በጥፊ ይመታዋል። ጋዜጠኛ ገርሞ እና መከርከው አለው፣ የገባው መሰለኝ ይላል። እና ሁላችንም የሆነ ጫማ ውስጥ ሆነን የእነሱን ቃጠሎ እስካልተቃጠልን ድረስ መምከራችን ማማከርም መምከርም አትችይም። ምንድን ነው የምትችይው? የራስሽን life experience share ማድረግ ነው። ከከበዳችሁ ራስ ወዳድ ጸሎት ጸልዩ። በቃ መጨረሻችን ፈጣሪ አይደል? ራስ ላይ ነው የሚሰራው። እኔ ማልችለውን ነገር ሌላ ሰው አምጥቼ ደግሞ ሌላ ጫና መፍጠር ነው። በተለይ ደግሞ ለምታፈቅሩት ሰው ሲሆን ከባድ ነው። አፍቅራችሁ የምትፈጥሩት ደግሞ ሌላ ልጅ ነው። ያውም ሌላ ፍቅር የምትሰጡት ሰው። ሰው ራሳችሁ ላይ እስካልሰራችሁ ድረስ የምታመጡትን ሰው እንዳለ በፍቅር ስም መጉዳት ነው የሚሆነው። ምን ሲሆን? ራስ ላይ ካልተሰራ። ወጣትነት በጣም ከባድ ነው። ደስ የሚል power ያለው፣ energy ያለው፣ ግን ካልተቆጣጠርሽው ልክ እንደ spring አይነት ነገር ተጭነሽው እንደምትለቂው የሚያፈናጥር ነውና መስከኑን ያድለን። መስከኑ ያው በጸሎት ነው የሚሆነው። ወጣቱ ትንሽ ሰከን ብሎ እኔም ጨምሮ ብዙ ነገሮችን በዛ መንገድ ብናይ፣ ፍቅር ሲታሰብ፣ ትዳር ሲታሰብ ደግሞ ሞክረንም ስላቃተን ጥሩም ስላልነበርን ከኛ ጥሩ አለመሆን የሚማሩት ነገር ካለ መስከን፣ ለፍቅረኛቸው የሚሰጡትን ሰዓት፣ የሚሰጡትን ቃል ማክበር፣ ማወቅ፣ ጓደኛ፣ ቤተሰብ፣ ፍቅረኛ መለየት፣ definitely መለየት፣ ያን ነገር ስናደርግ የተሻለ ነገር እናመጣለን ብዬ አስባለሁ። Finally እንግዲህ በእኔ መሰራት ውስጥ ከልጅነት እስከ እውቀት ባሉት መምህራኖች፣ የሰፈር ሰዎች፣ ጓደኞቼም በሙሉ፣ especially ችግሮቼን በጣም ነው የማመሰግናችሁ፣ ከወዳጆቼ በተለየ ማለት ነው። ምናልባት ይህ session ይህን ባይፈቅድና እነዛን ባናወራችሁም ግን አንዳንዴ ችግሮቻችሁን ማመስገን መልካም ነው። ጥሩ አድርገው ይሰሩሻል። ጥሩ አድርገው ነው የሚቆነጥጡሽ። እና እኔ አሁን ቁጭ ብዬ ሰው ጠርቶኝ እንደዚህ ቁም ነገር ሊያወራኝ ይቅርና የሚያውቁኝ ብዙ ሰዎች አሉ። ለምኜ ሰው ያጣሁበት ጊዜ አለ። እባካችሁ አንዴ ላውራችሁ። በተለይ የፍቅሬ time በጣም የተጎዳሁበት ጊዜ ነበር፣ ባዶ የሆንኩበት ጊዜ ነበር ነው።
Break ካረግን በኋላ ሰው አልነበረኝም በጣም። እነዛ ጊዜያቶች ግን በቃ እኔን ሰርተውኛል በደንብ አድርገው። ስምጥ ልግባ ሸለቆ ምንም ልውጣ ሰርተውኛል እና እነዛን ችግሮችን አመሰግናቸዋለሁ። ከዛ ውጪ በእኔ መሰራት ውስጥ፣ በእኔ እውቀት ውስጥ፣ በእኔ ልክ ውስጥ ያሉ የሰከኑ ሁሉም ወዳጅ ዘመዶቼ በጣም አመሰግናለሁ። Finally ለአዘጋጆቹም ክብረት ይስጥልን አክብራችሁ ስለጠራችሁ።
እሺ፣ በጣም ቆንጆ ቆይታ ነበረን። አንተም አክብረህን እዚህ ስለተገኘክ በጣም አድርገን እናመሰግናለን።
በጣም አመሰግናለሁ።
የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። መልካም ቆይታ ከኛ ጋር እንደነበራችሁ አምናለሁ። ይህንን ፕሮግራማችን እንደምትከታተሉ ቤተሰቦቻችንም YouTube ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄም ካላችሁ comment ላይ ያስቀምጡልን። የማማከር አገልግሎት ማግኘት እንፈልጋለን የምትሉ ተመልካቾቻችንም በየትኛውም አካባቢ ያላችሁ በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎት ማግኘት ትችላላችሁ። ቸር ይቆዩን።